ተመልካቾቻችን፣ ከመጋቢ ሚካኤል ተፈራ ጋር ያደረግኩት ሶስተኛና የመጨረሻውን ክፍል እንደዚህ ይዘንላችሁ እንቀርባለን። አብራችሁን ቆዩ። እስቲ ያናገርኳቸው ሰዎች ብዙ ናቸው። ጥቂቶች ሰዎች ስላንተ ያላቸውን አስተያየት፣ ስላንተ ያላቸውን አመለካከት የሚነግሩኝን እኔና ጨዋታችንን እንቀጥላለን።
ከፓስተር ማይክ ጋር የተዋወቅነው የዛሬ 12 ዓመት ወደ ቶሮንቶ ካናዳ move ባደረኩኝ ጊዜ ነው። በዛ ጊዜ የፍቅር ወንጌል ቤተክርስቲያን አባል ሆኜ church attend ማድረግ ከጀመርኩበት ጊዜ ጀምሮ እስካሁን ድረስ ያው ለ12 ዓመት ከፓስተር ማይክ ጋር በጣም የጠበቀ ግንኙነት አለን። በዛ ጊዜ ደግሞ ያው ልጅም ስለነበርኩኝ ያው እንደ አባት፣ እንደ መንፈሳዊ አባት፣ እንዲሁም ደግሞ ያው ሌሎች ነገሮች በዚህ በምድራዊ ነገርም ባለው ነገር guide በማድረግ እንደ አባት፣ እንደ መንፈሳዊ አባትም እንደ ስጋዊ አባትም ሆኖ ያገለገለኝ ፓስተሬ ነው። ፓስተር ማይክ ብዙ ጊዜ እኔ በማስታውሰው mentorship በማድረግ፣ በመምከር በጣም በእኔ ህይወት ላይ ትልቅ ተጽዕኖ አለው። በተለይ ደግሞ ያው በወጣትነት ጊዜ፣ በልጅነት ጊዜ ብዙ ጊዜ guide በሚያስፈልግበት በዛ ሰዓት እንዳልኩት መጀመሪያ እንደ መንፈሳዊ አባትም እንደ ስጋዊ አባትም ሆኖ መጽሐፍ ቅዱስ በማስተማር እንዲሁም ደግሞ ምን ማድረግ እንዳለብኝ በትምህርት ሊሆን ይችላል፣ በስራም ሊሆን ይችላል፣ በተለያየ ዘርፍ በጣም አግዞኛል፣ ረድቶኛል። ፓስተር ማይክ ከኔ ጋር በተለይ ደግሞ ባለው personal ግንኙነት አሁን ላለሁበት ደረጃ በጣም ትልቅ ሚና አለው። ያው በምድራዊ ነገር ያው success ሁላችንም ማድረግ እንፈልጋለን። በዛ ዘርፍ ደግሞ ያው mentor የሚያደርግ ሰው፣ guide የሚያደርግ ሰው በጣም ያስፈልጋል። Regardless በመንፈሳዊም ሆነ በስጋዊም ነገር ማለት ነው። So ፓስተር ማይክ ለእኔ ያው እንደ ስጋዊ አባት በዚህ ምድር ላይ እንዴት አድርጌ succeed ማድረግ እንደምችል ከእግዚአብሔር ቃልም እንዲሁም ደግሞ ካለውም experience ብዙ መክሮኛል፣ ብዙ ገስጾኛል። ሁለተኛ ነገር ደግሞ ያው እንደ ወጣት አንዳንድ ጊዜ ለፓስተራችን ያለን weakness፣ ድክመት፣ ውድቀታችን መናገር ይከብደናል። በተለይ ደግሞ በአበሻ society ውስጥ ማለት ነው። ነገር ግን በፓስተር ማይክ ጋር ባለኝ ግንኙነት እንደ ጓደኛ፣ እንደ ወንድም እንዲሁም ደግሞ እንደ ፓስተር ቀርቤ እንዳዋራ፣ weakness ኤን፣ ድክመቴን share እንዳደረገው በጣም open በሆነ እጅ ነው የተቀበለኝ በዛ ጊዜ፣ አሁንም ማለት ነው። ያ relationship እስካሁን ድረስ አለ። ከፓስተር ማይክ በጣም ልቤ ውስጥ የሚቀረው አንድ ነገር ምንድን ነው? ያኔ የዛሬ 12 ዓመት ወደ ቶሮንቶ move ባደረኩኝ ጊዜ ያው family ም አልነበረም፣ ቤተሰብም አልነበረም እና አንዳንድ ጊዜ challenge አለው financially ማለት ነው። ያው move ሰው ወደ አዲስ ከተማ move ሲያደርግ ብዙ ጊዜ financially struggle ማድረግ አይቀርም፣ ስራ እስክታገኝ ድረስ ወይ ደግሞ ትምህርት ቤት እስኪገባ ድረስ። እና በዛ ጊዜ ትንሽ financially challenge ላይ ነበርኩኝ እና ያው ምግብ በመግዛት፣ ግሮሰሪ በማድረግም ሁል ጊዜ በየጊዜው እየደወለ check እያደረገ financially እንዴት ናችሁ፣ የሚያስፈልጋችሁ ነገር አለ ወይ ብሎ እኔና ወንድሜን በጣም እንደ አባት በጣም ተንከባክቦናል። ውለታ አለብኝ፣ በጣም ትልቅ ውለታ። እና ፓስተርዬ በጣም እወድሃለሁ። በእኔ ህይወት ላይ ትልቅ አሻራ አለ። ይሄ ደግሞ የማይረሳ ነገር ነው። Forever ከኔ ጋር የሚቆይ ነገር ነው። እግዚአብሔር ይባርክህ። ያው እኔም ደግሞ ያው ውለታ ለመመለስ ያብቃኝ እላለሁ። Thank you፣ በጣም እወድሃለሁ።
ስሜ ሳሮን ማርቆስ ይባላል። የምኖረው በቶሮንቶ በካናዳ ነው። ፓስተር ማይክል የማውቀው በፍቅር ወንጌል ቤተክርስቲያን ሲያገለግል ነው። ገና ተማሪ እየነበርኩ ነው ፓስተር ማይክን የማውቀው። በዛ ጊዜ ማለት ነው በየሳምንቱ እያገኘ እኔን mentor ያደርገኝ ነበረ። ስለ መንፈሳዊ ሕይወት ያስተምረኝ ነበረ። ስለ መሪዎች ትምህርት ደግሞ በጣም ያስተምረኝ ነበረ። እና በዚህ አጋጣሚ መናገር የምፈልገው የማልረሳው አንድ ቀን ሲያገኘኝ ስለ ራእዩ ትንሽ አጫውቶኝ ነበረ። አንድ ቀን ስላችሁ ያው አንድ 10 ዓመት በፊት ይሆናል። እና እግዚአብሔር ከፈቀደ አለኝ፣ እኔ መክፈት የምፈልገው ያው የመሪዎች ትምህርት ቤት መክፈት እፈልጋለሁ ብሎ ነገረኝ። እና DPL ብሎ ወረቀት ላይ ጻፈ፣ Developing Potential Leaders ብሎ። እና በቃ ስለ ትምህርት ቤቱ ያለው ራዕይ፣ ምን አይነት ትምህርት ቤት እንደሚሆን ስላለው ራዕይ ቁጭ ብሎ በቃ ሲነግረኝ፣ ከልቡ ሆኖ ሲነግረኝ በደንብ አስታውሳለሁ። የሆነ ቡና ቤት ቁጭ ብለን በቃ ይሄ ነው ራዕዬ፣ ይሄ ነው በቃ የምፈልገው እያለ ሲነግረኝ አስታውሳለሁ። እና እግዚአብሔር ፈቅዶ ደግሞ በቃ እንዲህ ተሳክቶለት ያው ትምህርት ቤት ከፍቶ፣ የመሪዎች ትምህርት ቤት ከፍቶ ያው እንደ ልቡ ስላደረገለት እግዚአብሔርን እውነት ከልብ አመሰግናለሁ። እና እሱም በጣም ቅኑ ሰው ስለሆነ የልቡን ደግሞ እግዚአብሔር ስላደረገለት እግዚአብሔርን በጣም አመሰግናለሁ። ፓስተር ያው እንዳልኩት መጀመሪያ ላይ በእኔ ህይወት ላይ በጣም ተጽዕኖ ያለው ሰው ነው። ያው ተማሪ እየነበርኩ ነው የሚያውቀኝ። የትዳር ትምህርትም እኔንም ባለቤቴንም ያስተማረን እሱ ነው። የመጀመሪያ ልጃችንን ያው ስንወልድ dedicate ካደረጉት ስናደርግ አንዱ ከተገኘው ፓስተርም እሱ ነው። እና አብሮኝ በብዙ ነገር አብሮኝ የቆመ ሰው ነው። እና በጣም ቅኑ ቅኑ የሆነ ሰው ነው። ከልቡ ከልቡ ሁል ጊዜ የሚያወራው ስለ Developing Potential Leaders፣ ስለ ትምህርት ቤት ነው። እና እግዚአብሔር እንደው የልቡን ስላሳካለት እግዚአብሔርን በጣም አመሰግናለሁ። በቃ ፓስተር ቅኑ ሰው ነክ፣ እንደ ልብክ ደግሞ እግዚአብሔር ያርግልክ፣ እንደተመኘኸው እንዳለምከው እግዚአብሔር ያርግልክ። እግዚአብሔር ደግሞ በነገሮች እንዳለ ከፊት ይቅደም በማለት እላለሁ። እግዚአብሔር ይባርካችሁ።
ስሜ ብሩክ ከበደ እባላለሁኝ። የምኖረው እዚህ ካናዳ ውስጥ ነው። ቶሮንቶ በሚባለው ከተማ ነው ያለሁት። ፓስተር ማይክ ጋር የተዋወቅነው በስደት ሀገር እያለሁ ሳውዝ አፍሪካ በምኖርበት ጊዜ ያው እግዚአብሔር በልቡ ያስቀመጠውን ስደተኞችን ከተለያየ ሀገር ወደዚህ የማምጣትን ፕሮግራም፣ ይህን ራዕይ እግዚአብሔር በልቡ አስቀምጦ እሱም በስደት ሀገር ስለነበረ ያለውን መከራ ስለሚያውቅ በዛ አጋጣሚ ተገናኘን። በኢሜይል ተደራረግን እና ካገኘው ጊዜ ጀምሮ ፓስተር ማይክ ያው እየደወለ እኔም እየደወልኩለት በጣም በእግዚአብሔር ቃል ያጽናናኛል። እዛ ሳውዝ አፍሪካ ስላለው ሀገር ሁኔታ አጫውተዋለሁ፣ እሱም ይሰማል ስለነበር አይዞህ ይለኛል። Process ኡ በዛ አይነት መልኩ ተጀመረ። እሱ በብዙ እያጽናናኝ በብዙ እየጸለየልኝ ከዛን ጊዜ በኋላ እስከ process ኡ እስኪያልቅ እስከ 5-6 ዓመት ድረስ ያለመለያየት በስልክ እየተነጋገርን ነገሩ አልቆ እኔም ባለቤቴም ወደዚህ በሰላም መጣን። እዚህ ከመጣን ያው አሁን almost 10 ዓመት ይሆነኛል። እስከዚህ ጋር ተለያይተን አናውቅም። አብረን ያለነው በአንድ church ውስጥ ነው ያለነው። እግዚአብሔር ረድቶን ከሱ ብዙ ምክር፣ ብዙ የህይወት አገልግሎትን አግኝቻለሁ። በጣም ትዕግስተኛ ሰው ነው። በጣም ብርቱ ነው። ጥንካሬውን አይቻለሁ። ከእሱ ብዙ ተምሬያለሁ። አሁን ላለሁበት አገልግሎት በጣም የሚጠቅሙ ነገሮችን በቃ ተናግሬ የማልጨርሳቸውን ነገሮች አግኝቻለሁ እና የአገልግሎትን ምንነት፣ የአገልግሎትን ጥቅም፣ በአገልግሎት ውስጥ ያለውን ፍሬ ከእሱ አይቻለሁኝ። ትዕግስት፣ በጣም በጣም የትዕግስት ሰው ነው። በጣም የተሰጠ ሰው ነው። ከራሱ ይልቅ ለብዙዎች የሚሮጥ የሚተጋ ሰው ነው። ማካፈልን፣ መስጠትን፣ ራሱን ባዶ አድርጎ ለብዙዎች መድረስን ያውቅበታል። ፓስተር ማይክ በትክክል የፍቅር ሰው ነው። ከእሱ ፍቅርን ተምሬያለሁ። እንደ ቸርቿ ስም ፍቅር ወንጌል ነው የሚለው፣ እንደ ቸርቿ ስም የፍቅር ሰው ነው። ከዛ የተነሳ አብሬው ያው አገልግሎት አለው ከእሱ ጋር። አሁንም በመሪነት አብሬው አገለግላለሁ በቤተክርስቲያን ውስጥ። እሱ አሁን ኢትዮጵያ ውስጥ ባለው አገልግሎቱ እየሰፋ ሲሄድ ደግሞ እኛ በዚህ ያለን መሪዎች፣ ቅዱሳኖች ያው እሱ እንደ አባት ሆኖ ሁላችንም እንደ አድርጎ ስለያዘን ቤተክርስቲያኗ ምንም ሳይጎልባት ምንም አይነት መከራና ችግር ሳይገጥማት ያው እስካሁን ድረስ አለች። እግዚአብሔር ይመስገን። የፓስተር ማይክ አገልግሎትም እየቀጠለ ነው። ስደተኞችን የማምጣት ሂደትም እስካሁን ድረስ እየቀጠለ ነው። ብዙዎችን ከተለያየ ሀገር ሱዳን፣ ኬንያ፣ ኢትዮጵያ፣ I mean ከሳውዝ አፍሪካ፣ ከእስራኤል፣ ከብዙ ሀገር ብዙ ስደተኞችን እያመጣ ነው። እሱም የማያውቃቸው እነሱ በስም የሚያውቁት ብዙዎች አሉ በተለያዩ ሀገር እና እግዚአብሔር ይመስገን ስለሱ አገልግሎት እጅግ አድርጌ አመሰግናለሁ። በጣም እግዚአብሔር አብዝቶ ይባርከው። አሁን ለደረስንበት ነገር ትልቅ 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 አስተዋጽኦን ያደረገ ሰው ነው ከእግዚአብሔር በታችና አሁንም ቀሪ ዘመኑን እግዚአብሔር አብዝቶ አብዝቶ ባርከው እላለሁኝ። የፓስተር ማይክን በዚህ በአጭር ሰዓት መግለጽ አይቻልም፣ ግን በቃ በጣም መልካም ሰው ነው። በጣም ከሚባለው በላይ መልካም ሰው ነው። ከሱ መልካምነትን ከምንም ነገር በላይ ተምረናል። እግዚአብሔር ጸጋውን ያብዛለት። አሁንም ስለሱ እግዚአብሔርን እጅግ አድርገን እናመሰግናለን። ተባረኩ። Bye።
ስሜ ዳዊት ይባላል። የምኖርበት ከተማ ካናዳ ቶሮንቶ ነው። ከፓስተር ማይክ ጋር የተዋወቅነው አንዲት እህት ደውላልኝ እንደዚህ አይነት መልካም የእግዚአብሔር ሰው አለ ስትል እሺ ብለን እሁድ ዕለት ወደ ፍቅረ ወንጌል ቤተክርስቲያን ከባለቤቴ ጋር ሄድን። እዛው ፓስተር ማይክን አገኘነው። ፓስተር ማይክ አቀባበሉ፣ ያሳየን ፍቅሩ፣ አክብሮቱ በጣም ከምንጠብቀው በላይ ሆኖ አገኘነው። ከዛ ጀምሮ እስካሁን almost 19 ዓመት አብረን እያገለገልን፣ አብረን ቤተሰብ ሆነን፣ አብረን ጓደኛ ሆነን ኖረናል። የፓስተር ማይክ ህይወት ባለ ራዕይ ነው። በጣም ትጉ ሰው ነው። ታታሪ ሰው ነው። የፍቅር ሰው ነው። መልካም ሰው ነው። በጣም እንደገና አባት ነው፣ ጓደኛ ነው፣ መካሪ ነው። በዚህ የተነሳ ብዙ ነገሮችን ከሱ ተምሬያለሁ። በህይወቴ ብዙ ነገሮችን እንደገና ደግሞ ፈጥሮብኛል፣ ሰርቷልም። ማገለግላቸው እስካሁን ድረስ የማገለግላቸው አገልግሎቶችን ሁሉ ብዙዎቹን እየመከረኝ፣ እየገሰጸኝ፣ በርታ አይዞ እያለኝ እያስተማረኝ ለደረስኩበት አገልግሎት አንደኛ ትልቁን አስተዋጽኦ የሰጠኝ ፓስተር ማይክ ነው። ለፓስተር ማይክ በውስጤ ትልቅ ስፍራ አለው። እግዚአብሔር ይባርከው። በቃ እና ፓስተር ማይክ ጋር ያለኝ ትዝታዬ አንድ ቀን July 2, 2007 ላይ አሜሪካን ሀገር እንግዳ ወስጄ drop አድርጌ ስመለስ መኪና accident ደረሰኝ። በዛ የተነሳ እኔን ሌሊቱን ሁሉ ከዚህ ጀምሮ እስከ አሜሪካ ድረስ እየፈለገ እየፈለገ ሊፈልገኝ መጥቶ በሆስፒታል ውስጥ አገኘኝ። በዛ ባገኘኝ ሆስፒታል በጣም አዘነ። እዛ 2 ቀን ባደርኩበት ከኔ ጋር ሆኖ ተመልሶ ቶሮንቶ ስንመለስ አብረን ተመልሰን እዛ በቆሰልኩባቸው ዘመናት የቆየሁባቸው ጊዜያቶችን በሙሉ በመከራዬ በህመሜ በሚሄድበት በምወጣበት አብሮ ሆኖ ቤተሰብ ሆኖ የረዳኝ ፓስተር ማይክ ነው። ፓስተር ማይክ ልዩ ሰው ነው። የፍቅር ሰው ነው። ለሰው የሚያዝን፣ ለሰው የሚራራ መልካም ሰው ነው። በጣም ስደተኞችን በማምጣት እሱ ያለፈበትን ስለሚያውቅ ለሌሎች የሚያስብ ቅን የሆነ ሰው ነው። ፓስተር ማይክን እግዚአብሔር ይባርከው። በቃ በጣም በጣም እግዚአብሔር ከፍ ያድርግህ፣ ዘመንህን ይባርክ። በጣም እወድሃለሁ። አባት ነህ፣ ጓደኛ ነህ። አንተ በጣም ትልቅ ስፍራ በውስጥ ያለ። የንየን እግዚአብሔር ይባርካት፣ በርስየን እግዚአብሔር ይባርካት፣ አይዛክን እግዚአብሔር ይባርከው። ፓስተር አንተንም እግዚአብሔር ይባርክ። ምነግርህ አንድ ነገር፣ አንተ ውስጥ ትልቅ ዘር አለ። አንተ ውስጥ ትልቅ ነገር አለ። አንተ ትልቅ ባለ ራዕይ ሰው ነህ። ያም እንደገና ፍሬውን አብረን እንበላለን። ከአንተ ጋር ለማገልገል እንኳን እንደዚህ እድል የሰጠኝ እግዚአብሔር የተመሰገነ ይሁን። ጌታ እግዚአብሔር ይባርክ፣ ዘመን ይባረክ። በጣም እወድሃለሁ፣ በጣም አከብራለሁ። በጣም ትልቅ ሰው ነህ። ተባረክ።
ይህ ጎልቦ ቲዩብ ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ከብዙ ቪዲዮዎች ጥቂቶችን መርጠን ያየነው።
ምን ተሰማ?
Interview ላይ emotional ሆኜ አላቅም ነበረ። ዛሬ ግን emotional ሆኛለሁ በጣም። ወደሚቀጥለው ጥያቄ ካልሄድሽ በጣም emotional ልሆን እችላለሁ። አስገርሞኛል፣ አልጠበቅኩትም። ስለ አገልግሎትን በሚመለከት ወይንም ስለ ቤሪያ በሚመለከት የተለያዩ ሰዎች አስተያየት ይሰጣሉ፣ ሰጥተዋል። ይሄ ግን በጣም personal ሆኖ አንዳንድ ጊዜ የተደረገውን ነገር አናቅም፣ እግዚአብሔር በእኛ ሕይወት ውስጥ ያደረገውና የሞትኩም መሰለኝ። ማለት ሰዎች ብዙ ጊዜ eulogy ይነበብላቸዋል። ይሄ ሰው እንደዚህ ነበረ፣ ያ እንደ ሰው እንደዚህ ነበረ እና ከሞተ በኋላ ነው eulogy የሚነበበው። ይሄ ለእኔ ልክ እንደ eulogy ነው ያየሁት እና በጣም emotional አድርጎኛል። በጣም።
ደስ ይላል። በዚህ ልክ በሰዎች ልብ መቀመጥ ስራችን ነው ሰው ልብ ውስጥ የሚያስቀምጠን እና እኔም ስሰማቸው በጣም emotional ሆኜ ነበረ። በተለይ ፓስተር ዳዊት መግለጽ ከሚችለው በላይ ሆኖበት በዚች ደቂቃ ስለሱ ማውራት አልችልም ይከብደኛል እያለ ነበር እና ሁሉም የገለጹበት አገላለጽ በህይወታቸው ውስጥ የነበረ አስተዋጽኦ ከፍተኛ ነው እና ስራችን ምን ያህል እንደሚከፍለን በዚህ ማየት እንችላለን። እኔም በጣም ደስ ብሎኛል እነዚህ ምስክርነቶች በመስማቴ። ወደ ሀገር ቤት ተመልሰህ ካናዳ ካለ ዩኒቨርሲቲ ጋር በመተባበር የመሪዎች ማዕከል ከፍተሃል። የመሪዎች ማዕከል ስትል ምን ማለት ነው?
ከእንትን ያወጣሽኝ ጥሩ ነው። ከዛ እንጂ በሱ ቢቀጥል ጥሩ አልነበረም። እነዚህ ናቸው ለእኔ መሪዎች ብዬ የምላቸው ሰዎች እነዚህ ናቸው። ማለት ምንድን ነው የሚባል አባባል አለ። Title ኡን አትፈልገው፣ title ኡ ግን አንተን ይፈልግህ። Don't look for the title, ግን make yourself available ወይንም ደግሞ make yourself title። በህይወታችን የምናደርገው ነገር ስም ቢሰጠን ይሻላል እኛ ራሳችን ስሙን ማዕረጉን ከምንፈልገው። እና አሁን ይሄ መሪነት ብለን ስንል it's not the position that makes you leader እንደሚባለው ነው። ቦታው ወይንም ስልጣኑ አይደለም አንተን መሪ የሚያደርግህ፣ ያንተ መሪነት ነው ስልጣን የሚሰጥህ ወይንም ስም የሚሰጥህ ይባላል። እና እንግዲህ ስለዚህ ስለ መሪዎች ማዕከል ስንነጋገር የአርዕስተ ጉዳይ አይደለም፣ የ title ጉዳይ አይደለም፣ የ position ጉዳይ አይደለም። ነገር ግን መሪነት በህይወት የሚገለጥና በሌሎች ሰዎች ህይወት ላይ ተጽዕኖ ማምጣት ከሆነ አሁን የሰማነው testimony አይነት ሰዎች በጣም ብዙ ቢበዙ፣ እግዚአብሔር ረድቶን ሁላችንም በዚህ አይነት intention በሌላው ሰው ህይወት ላይ ተጽዕኖ ማምጣት፣ በሌላው ሰው ህይወት ላይ ለውጥ ማምጣት የሚለው ነገር ቢኖር። እኔ እንግዲህ ዛሬ በምን አይነት ሁኔታ እንደምትነግሪኝ እንደምትጠይቂኝ አላወኩም። ግን ያቺ ሳሮን የምትባለው እህታችን የተናገረችው ስለዚች ወረቀት ነው።
አዎ፣ ከ10 ዓመት በፊት ሲያጫውተኝ አስታውሳለሁ ትላለች።
አዎ፣ እቺ ወረቀት አሁን ዝም ብለን ኮፒ አድርገናት ነው እንጂ ከ20 ዓመት በፊት ዶክተር ወዳጀነህ is my best friend እና ከ21 ዓመት በፊት ይህንን ሲነግረኝ እውነት የሚሆን አይመስለኝም ነበር ብሎ ይናገር ነበር። እና ወረቀቱ ላይ ሰፍሮ vision ኣችን ብቁ የሆኑ ጤነኛ የሆኑ መሪዎችን ማፍራት ነው፣ የመሪዎች ፋብሪካ ብለን vision statement ልንጽፍ እንችላለን። ግን ወረቀቱ ወደ ተግባር ካልተለወጠ በስተቀር ወረቀት ላይ ተለጥፎ frame ተሰርቶ ሊቀመጥ ይችላል። አገራችን፣ ምድራችን፣ እኛ እንደዛ አይደለም የምንፈልገው። ብቁና ጤነኛ መሪዎች ቢፈጠሩና ቢለወጡ በእርግጠኝነት ህብረተሰብ ይለወጣል። ህብረተሰብ ከተለወጠ አገር፣ ትውልድ ይለወጣል። እና የ intention ኣችን ወይንም በእኔ ውስጥ ያለው ነገር ልክ እዛ ጋራ እንደመሰከሩት ብቁና ጤነኛ፣ በቃ ብቃትም ያስፈልጋል፣ ጤነኝነትም ያስፈልጋል። Competence is something, character is another thing። ብቁና ጤነኛ መሪዎች ብለን ስንል አሁን እዚህ ለመቀመጤ እነዚህ መሪዎች እዛ ለመምራታቸው እና በጤነኝነትና በውህደት በፍቅር እነሱ እዛው እንደው ባልመጣልን እዛው በቀረ ብለው ሳይሆን እኔም ደግሞ ኡፍ ተገላገልኩኝ ብዬ ሳልል እርስ በርሳችን miss እንድንደራረግ ከሆነ እንደዚህ አይነት ፍቅር በ life time ላይ ካለን ጤነኛ ሆነናል ማለት ነው። ስለዚህ እግዚአብሔርን በጣም የምጸልየውም የምፈልገውም ብቃት ያለው ጤነኝነት መሪ ካለ አገርና ህብረተሰብ ይለወጣልና ያንን ይዘን ነው የመጣነው።
ማንኛውም ሰው leader መሆን ይችላል?
ሁለት አይነት concept አለ በመሪ ትምህርት፣ leaders are born, leaders are made። እኔ ሁለቱም መሆን ይቻላል ነው የምለው። Leaders can be born፣ ሊወለዱ ይችላሉ። በተፈጥሯቸው ያ ስጦታ ሊኖራቸው ይችላል። Same time ግን trained ም ደግሞ ሆነው ወደ መሪነት ይመጣሉ። ግን ሁለቱን ቢይዙ በተፈጥሮ ያ ነገር ኖሯቸው፣ አይ በተፈጥሮ መሪ ነኝ ብሎ መሄድ አይችልም። መማር አለበት፣ መሰልጠን አለበት እና ብቃትና ጤነኝነት ብዬ የምለው እሱን ነው እና ሁለቱንም ሊይዙ ይችላሉ። አንዱን ያከራሉ። አንዳንዶች "No, no, no, leaders are born" ይላሉ። አንዳንዶቹ "No, no, no, leaders are made።" ግን ሁለት አይነት thoughts ነው ያለው። ሁለቱም ይሰራል ብዬ ነው የምለው።
በስራ ቦታ ኃላፊነት ላይ ያሉ ሰዎችን ብቻ ይመለከታል ወይስ እያንዳንዱ ሰው ለራሱ መሪ ነው?
You are good leader። በቃ ልክ እንደዚህ ብለው ሲሉ እኔ ለራሴ መሪ ነኝ፣ ራሴን መምራት እንግዲህ leadership ብዙ ጊዜ ለውጥን ማምጣት አይደለም። አንድ ሰው አንድ ጊዜ እግዚአብሔር ሆይ ለውጥን እንዳመጣ፣ በዓለም ላይ ለውጥን እንዳመጣ አድርገኝ አለ እና ታሪከኛው ወይንም ጸሐፊው ሲናገር ይሄንን ሲጠይቅ ቆየና ምንም መልስ አላገኘም። ኦ በጣም ትልቅ ጥያቄ ነው የጠየቅኩት መሰለኝ። እሺ ሀገሬን እንድለውጥ አለ። አሁንም አልተመለሰም። ይህም በጣም ትልቅ ሆኗል ብሎ በቃ አካባቢዬን እንድለውጥ አለ። አሁንም መልስ አላገኘም። 80 ዓመት ሲያልፈው እግዚአብሔር ሆይ እኔን ራሴን እንድለውጥ አለ እና እግዚአብሔርም ሰማው ይላል እና በኋላ ለካ ይችን ጸሎት መጀመሪያ ባደርጋት ኖሮ ዓለምን እስከ መለወጥ ድረስ እደርሳለሁ አለ። ስለዚህ መሪነት ስለ ለውጥ ከሆነ ለውጥ ከራስ ይጀምራል። እኛ ተለውጠን ነው በቤቴ፣ በአካባቢዬ፣ በአስተሳሰቤ ሌላውን የምለውጠው። ስለዚህ ማንም ሰው ከራሱ ጀምሮ መሪ ነው ብዬ አምናለሁ እኔ።
በግሪክ ትኖር በነበረ ጊዜ ትልቁ ያገኘኸው በረከት ባለቤትህ የኔ ዓለም ዘለቀን ነው። እንዴት ተገናኛችሁ?
እንዴት ተገናኛችሁ? የተገናኘ ነው በቤተ ክርስቲያን ነው ያየኋት ማለት ነው። ከቆይታ በኋላ፣ ከጊዜ በኋላ ሁለት ቤተ ክርስቲያን ነበር የሚሄደው፣ የአበሻና የግሪክ አሜሪካን። የሚገርም ነው። ያ ፓስተር የሚያደርገኝ የነበረው ነጭ በጣም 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 መንፈሳዊ የሆነች ሚስት አለችው። እግዚአብሔርን ስታመልክ የምታደርገው ነገር ሁሉ ያስለቅሳታል። የእግዚአብሔርን ፍቅር ስታስብ ፉ በቃ እንደዚህ አይነት ሚስት ነው እኔ እግዚአብሔር እንዲሰጠኝ የምፈልገው አልኩኝ። እና አብረውኝ ያሉ ሰዎች ሲቀልዱብኝ ወዳጆቼ፣ ጓደኞቼ choir ስለነበረች እሷ በመዘመር በቃ መዝሙሩን አልነበረም የምትሰማው እሷን ነበር የምታየው ይሉኛል። እና በዛ አይነት ሁኔታ ነው በቤተ ክርስቲያን ውስጥ ነው የተገናኘ ነው።
32 ዓመት በትዳር ቆይታችኋል። የትዳራችሁ ስኬት ሚስጥር ምንድን ነው?
በጣም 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 እስቲ በቃ ማለት interview ሁሉ በዚህ ቢያልቅ ደስ ይለኝ ነበር። በጣም በጣም ወዳታለሁ። I think ሰዎች በተለያየ አይነት መልኩ ይተዋወቃሉ፣ በተለያየ አይነት መልኩ ይገናኛሉ። እግዚአብሔር ሰጠኝ ይላሉ፣ በሁኔታዎች ይገናኛሉ። ትዳርን የሚሰጥ እግዚአብሔር ነው፣ በረከት ነው። እና የሚገርመው ነገር እግዚአብሔር ሰጠኝ ብዬ የኔን ስል የገጠመኝ ነገር፣ ሄጄ ስጠይቃት ለትዳር የገጠመኝ ነገር በእሷ ዘንድ wait የሚል ነገር ስለነበረ እንዴ እግዚአብሔር አልሰጠኝም እንዴ ብዬ እስከምጠራጠር፣ እንኳን ቅድም ስለ ተስፋ ተናግረሽ የለም፣ ጠይቀሽኝ የለም፣ እንኳን ተስፋ አልቆረጥኩኝ፣ መጠየቄን ቀጠልኩ። አሁን ላላገቡም የሚሆን ነው እና quit ላደርግ ይችል ነበር። ነገር ግን ድርቅ አልኩኝ። እሷም ደግሞ በጣም serious ናት። በኋላ ስትነግረኝ እንዴ አንተ ጊዜ ወስደህ ጸልየህ፣ ወንዶች እኩል ነን፣ ዛሬ የፈለግነውን ዛሬ ማግኘት እንፈልጋለን። እና እሷ ደግሞ አቆየችኝ። ለካ homework ህን በደንብ እኔ አንተ እንዳየህ፣ አንተ እንዳሰብክ፣ አንተ እንደጸለይክ እኔም ጊዜ እፈልጋለሁ ነው። እኔ ደግሞ ጠይቄ አዎ ተብዬ መጀመር ነው የምፈልገው። አሁን አንዳንድ ጊዜ እንደዛ እናደርጋለን፣ ወጣቶች እንደሱ ታደርጋላችሁ። ዛሬ ተጠይቆ ዛሬ እና እኔ ደግሞ ተስፋ አልቆረጥኩም። እንደገና አሁንም ሄጄ ስጠይቅ አይ ቆይ እኮ ብዬሃለሁ፣ ጸልየህ አይደለም አንተ የመጣኸው፣ ለእኔም ለመጸለይ ጊዜ ስጠኝ እንጂ አለች። እና የማነበው መጽሐፍ God Who Answer by Fire የሚል ነበር። እና በእሳት የሚመልስ፣ እኔ አልመለስ አለኝ፣ በእሳትም ሆነ በምን አልመለስ አለኝ እሷን ስጠይቅ። እና ትዝ የሚለኝ ነገር ይችን መጽሐፍ ከእሷ የወሰድኩኝ ቀን የኔና የእሷ ነገር በቃ ከተመ ማለት ነው። እንዴ እኔ ደጅ ስጠና ዝም ብዬ ከርማለሁ እንዴ አልኩኝ። እና እንዳልኩት ወንዶች እንደማይበሳጩብኝ አውቃለሁ። ዛሬ የፈለግነውን፣ ዛሬ የጠየቅነውን፣ ዛሬ የተመኘነውን ነገር ቶሎ ማግኘት እንፈልጋለን። እንግዲህ ራስ ነው አይደለም የሚለው መጽሐፍ ቅዱስ። ሴቶች ደግሞ እንደዚህ እንደዚህ በደንብ አዙሮ ያያሉ። አዙሮ የማያዩት ናቸው የሚዞርባቸው በትዳር ላይ። ስለዚህ እሷ ደግሞ ስጪኝ መጽሐፌን አልኳት። I remember ያን ቀን መጽሐፉን ስትሰጠኝ ያ የስንብት ጊዜ ነው ማለት ነው ብዬ፣ ምክንያቱም በቃ እግዚአብሔር በእሳት አልመለሰም። እሷ ያንን መጽሐፍ አንብበዋለች፣ እኔም አንብቤዋለሁ ስል ለምን ልትወስደው ቸኮልክ? እንደገና እንዲያውም ድጋሚ ላነበው በጣም ፈልጌያለሁ አለች። የማትቀርቢው የማትርቂው አይነት ነገር እንዲህ ይገጥማል። ይህም ከኔ ጥሩ ልምምድ ነው እና ያ ማለት no ማለት አይደለም፣ yes ማለትም አይደለም። እና ምን አይነት ነገር ነው ብዬ መጽሐፌን ሳልቀበል ሄድኩኝ ማለት ነው። እና I think 4 ወር ወስዶብኛል እሺ የሚለውን መልስ ለማግኘት። እና እሺ የሚለውን መልስ ሳገኝ በጣም በጣም ተደሰትኩኝ። I think ጋብቻ ወይ ትዳር ኮንትራት አይደለም፣ covenant ነው ብዬ አምናለሁ። በጣም አንድ ጊዜ አንዱ ሰው ቀለበቱን እንደዚህ ያሽከረክራል ከተጋቡ በስንተኛው ጊዜና ምን ነው አሉት። አይ exit code ኡ ጠፍቶኝ ነው አለ ይባላል። አንዳንድ ጊዜ በደንብ አስበን ካልገባንበት መውጫው ይጠፋናል። እና I think ትዳራችን ሁሉ ነገር በጣም smooth ነው። አንዳንድ ጊዜ ሰዎች fairy tale story ያወሩና ወይ እንደዛ እንኳን አይሆንልንም ይላሉ። No፣ ሁልጊዜ ሁለት ሰዎች የተለያየ አመለካከት አላቸው፣ የተለያየ አስተሳሰብ አላቸው። እንኳን እስከ ሌላ ሰው personality ካለው ይቅርና ሰው ከራሱ ጋር ይጋጫል። Conflict is unavoidable። ነገር ግን ያንን ሁሉ የሚያርቀውና ረጅም ጉዞ የሚያስጉዘው ነገር ብዬ ያገኘሁት ነገር እኔ እሷን መውደዴ፣ እሷ እኔን መውደዷ በጣም እና ነፋስ አይገባብንም ብለን እስከምንል ድረስ እንሆናለን። እና I think የትም ቦታ ሲሄድ ሁሉ እሷን አወራለሁ። ይኸው አሁን እንደምታወሪ መድረክ ላይ እሷን አወራለሁ፣ ውጭ እሷን አወራለሁ። ያ ራሱ ከብዙ ነገር protection ይሆናል። በቃ ለካ የሚወዳት ሰው አለ፣ እሷም ደግሞ እንደዚህ። እና ዛሬ እንኳን ሚስጥር ልናገር፣ ዛሬ እንኳን ስትደውል ውይ አንተ ጋ ነው እንዴ የምደውለው፣ በቃ እጄ ያንተ ስልክ ላይ ነው እንዴ የሚመጣው ስል ደስ አለኝ። እንግዲህ በ30 ዓመት still fresh ነው እና I love her፣ በጣም ወዳታለሁ።
ስለዚህ የትዳር ትልቁ ሚስጥር መዋደድን ጠብቆ መኖር ነው።
አዎ በጣም። አንዳንድ ሰዎች በተለያየ እምነት ውስጥ በትንቢት ነው፣ በራእይ ነው፣ በህልም ነው፣ በብዙ ነገር ነው ይላሉ። እና በቃ እነዚህ እንትኖች ሁሉ ingredient ኦቹ አሉ። በቃ ላለም ጥሩ ስራ አለው ወይ፣ ጥሩ ትምህርት አላት ወይ፣ ጥሩ እንትን አላት ወይ የሚባል ብዙ requirement። እኔ ግን እላለሁ ብዙ ጊዜ ሰው በመክራቸው፣ ቅድም ሳሮን ስትናገር ሰምተሻል። በትዳራቸው ውስጥ ሁለቱንም ሳስተምራቸው አንድ ነገር ያልኩት በህልም ነው አትበሉኝ፣ በራእይ ነው አትበሉኝ። እነዚህ ነገሮች ሁሉ factor ይኖራቸዋል። በስራ፣ በትምህርት እነዚህ ሁሉ factor፣ ግን ትዋደዳላችሁ ወይ? እና ወድጄ ያገባዋትን እስካሁን ድረስ ወድጄ ይዣት ሄጃለሁ። ስለዚህ ፍቅር it's very matters።
ትዳር መቼም ፍቅር ብቻ አይደለም፣ ኃላፊነትም ጭምር አለበት። እና እንደውም በአንድ ወቅት አንተም ባለቤትህም በካናዳ በነበራችሁ ጊዜ ሁለታችሁም የምትማሩበት፣ ልጆቻችሁን የሚይዝላችሁ ሰው በሌለበት ሁኔታ ስራም ትሰራላችሁ፣ ትምህርትም ትማራላችሁ። ኃላፊነት እስከ ምን ጥግ ድረስ መሄድ አለበት ብለህ ትላለህ?
አንቺ የጠየቅሽውን ጥያቄ መልሼ ብጠይቅሽ፣ ምክንያቱም በተጋባሁኝ በሶስተኛው ቀን መጡና ትዳር እንዴት ነው አሉኝ። በተጋባሁ ኦ በጣም በጣም ቆንጆ ነው አልኩኝ። በምን አወቅከው አሉኝ። አሁን መልሼ አሁን ኃላፊነትን በምን አወቅሽው ብዬ ልጠይቅሽ እና የሚያጠግብ እንጀራ ከምጣዱ ያስታውቃል ብዬ መለስኩኝ። ፍቅር የማያስችለው ነገር የለም። ማለት እንዋደዳለን ብሎ እንደው እንደ ህንድ ፊልም ዝም ብሎ መሯሯጥ ሳይሆን ወይንም እንደው ዝም ብሎ መዝፈን ሳይሆን ኃላፊነት አብሮ ይዞ የሚሄድ ነገር፣ ግን ፍቅር ካለ መሸካከም አለ፣ መተጋገዝ አለ፣ መተሳሰብ አለ። እና እወዳታለሁ ወይም እወድሻለሁ ብሎ ያለ ሁሉ ወይንም በሃይማኖት እምነት የተገናኘ ሁሉ እግዚአብሔር ያውቅልኛል ብሎ ከኃላፊነት ውጭ ከሆነ፣ እኔ ለእሷ ኃላፊነት ካልተሰማኝ፣ እሷ ለእኔ ኃላፊነት ካልተሰማት፣ ለኑሯችን ኃላፊነት አይሰማንም ማለት ነው። ስለዚህ በጣም ጥሩ ጥያቄ ነው የጠየቅሽኝ። By the way ተጠያቂዎች ጥያቄ ሲከብዳቸው ጥሩ ጥያቄ ነው ይላሉ። እና ኃላፊነት የማይሰማትና ኃላፊነት የማይሰማኝ ከሆነ ለእሷ ግድ የለኝም ማለት ነው። ያ ፍቅር just ዝም ብሎ የተጨበጠና የወረደ አይደለም ማለት ነው። እና እንዳልሽው አቴንስ ብቻ ሳይሆን ካናዳ ራሱ ለመኖር ከባድ ነው። ልጅን ማሳደግ፣ ልጅን መውለድ፣ ከዛ carry on ማድረግ። ግን I think ስንዋደድ ኃላፊነትንም አብረን እንጨምራለን፣ አላማና vision ንም አብረን እንጨምራለን። ብዙ ነገር አብሮ ያካትታል።
ቤት ውስጥ ብዙ ጊዜ ከሀበሾች አስተዳደጋችንም ጭምር ይመስለኛል እና ወንዶች የውጭ ኃላፊነት ብቻ የሚመለከታቸው፣ ሴቶች ውጭውንም ቤቱንም አንድ ላይ የማድረግ ነገር፣ እንደዚህ አይነት ባህል አለን። እና በውጭ ላይ ስትኖሩ፣ በካናዳ በነበራችሁ፣ አቴንስን በነበራችሁ ጊዜ ከነበራችሁበት ከዚህ ካደጋችሁበት ባህል ውጪ አንተም ቤት ውስጥ ትሰራ ነበር፣ ታግዛት ነበር። እንዴት ነበር?
አሁን የምጠይቅኝ የኔና የእሷን ነገር ሳይሆን የካናዳን ችግር ነው። ምክንያቱም ብዙ ሰዎች ወይንም ደግሞ ብዙ ወንዶች ካናዳ መተን እንደ አፍሪካ መኖር፣ ካናዳ መተን እንደ ኢትዮጵያ መኖር እናስባለን። ያው ዞሮ ዞሮ እኔ ወደ ፍቅር ነው የምመጣው። እና በዚህ expectation ወይንም በዚህ mentality፣ በዚህ አስተሳሰብ ሴቷ ወይንም ሚስቴ cook ታድርግልኝ፣ አልጋ ታንጥፍ፣ ቤቱንም ትጥረግ፣ እኔ እዛ ወጥቼ ከሰራሁና ከመጣሁኝ አይበቃም ወይ? ብዙዎችን ያጋጫቸዋል። ብዙዎችንም በሕግ ተጠያቂ ሁሉ ያደርጋቸዋል። እዛ ትንሽ ግጭት ሲሰማ እና መጯጯህ ቢጀመር፣ እንደዚህ ሀገር አይደለም፣ መጯጯህ ቢጀመር ጎረቤት ኧረ እዚህ ጎረቤት ሲጯጯሁ እሰማለሁ፣ በጣም ድምፅ ይሰማል፣ ምን እንደሆነ ካለ ፖሊስ ይመጣል። እና ይህንን ካለማወቅ የተነሳ የ cultural difference ስላለ ወንዶቻችን ተይዘው ይሄዳሉ። በትንሽ በትልቁ ዋ ብለው ለማስፈራራት ይፈልጉና ይሄ አፍሪካ መሰለህ፣ ይሄ ኢትዮጵያ መሰለህ፣ እኔ እዚህ የምገዛልህ ባሪያ መሰልኩህ ብለው ብድግ አድርገው ስልክ ይደውላሉ። ሰውየው ይወጣል። በጣም ብዙ ችግር ይፈጠራል። እና ይሄ የ cultural difference ኡ በጣም ከባድ ነው። እህቶችም ያላወቁበት ነገር አለ፣ ወንዶችም ያላወቁበት ነገር አለ። ነገር ግን ወደ እኛም ስንመለስ፣ ወደ ሌሎችም ስንመለስ ደግሞ የብዙዎቹም ደግሞ ይሄ መዋደድና ፍቅር ካለ የእሷ መድከም እሱ ይሰማዋል፣ የእሱ መድከም እሷ ይሰማታል። መተሳሰብ አለ ማለት ነው። ስለዚህ ፍቅር ዝም ብሎ theory ሳይሆን action ነው፣ ተግባር ነው። እና ለእኔ ለሚስቴ ግድ ይለኛል ወይ፣ እኔ የምችለውን ነገር ሁሉ አደርጋለሁ ማለት ነው። እሷ ደግሞ የምትችለውን፣ ምናልባት የሰራሁት ወጥ ላይጣፍጣት ይችላል፣ ጉድ ጉድ ብዬ ብልም፣ እኔ ደግሞ የኃላፊነት ከወሰድኩኝ የቤቱን ነገር ባጸዳ፣ ብጠርግ፣ ባነጥፍ፣ ሳህን ባጥብ፣ ሌላ ሌሎች ነገሮች ባደርግ፣ እሷን ከሚያደክማት ነገር እኔ ባግዛት፣ እኔን ከሚያደክመኝ ነገር እሷ ብታግዘኝ፣ የመተሳሰብ ነገር ሁለቱንም በአንድ በኩል ያስኬዳል። አንድ ጓደኛ ነበረኝና አሁን ካናዳ እኮ ሁላችንንም ሴት ወይዘሮ አድርጎናል ይላል። ሙያ ችያለሁ ማለት ነው። እና ብዙዎቻችን ሙያ ችለናል።
የህይወት ፍልስፍናክ ምንድን ነው?
ይሄ life value ብለሽ የሚባለው ነገር I think እኔ ብዙ ቅድም ብዙ ተናግሬዋለሁ። ያ የ life value ይመስለኛል to live for others፣ ለሌሎች መኖር፣ የሌሎችን ስኬት መፈለግ ትልቅ value የምሰጠው ነገር ነው።
ወደ ሀገር ቤት ከተመለስክ በኋላ ከምታያቸው ነገሮች ተነስተህ እንደው ቢለመድ፣ ሀገራችን ውስጥ ቢለመድ ብለህ የምትላቸው ነገሮች ይኖሩ?
በጣም ብዙ ናቸው። ማለት እዚህ ያለን በጣም ጥሩ ነገር እዛ የሌለ ብዙ ነገር አለ። እዚህ ያለው ነገር፣ እዛ ያለ በጣም ጥሩ ነገር እና የሰለጠኑበት በጣም ያደጉበት ነገር እሱን እንደ መኩሪያና እንደ መኩራሪያ ሳናደርገው በጣም ጥሩ የሆነውን ነገር እኔ አሁን በሁለቱም ሀገር እኖራለሁ የሚል ነው ሀሳቤ። ለምን እዛ ያለ መልካምን ነገር ወደዚህ ማምጣት እችላለሁ፣ እዚህ ያለውን ጥሩ ነገር ወደዛ መውሰድ እችላለሁ ብዬ እላለሁ። እና ይሄ አሁን የጠየቅሽኝ ነገር value የሚለው ነገር ለሰው ትልቅ value አለ። ለሰው አይደለም ለውሻ ለእንስሳ ትልቅ value አለ። ውሻ አትመችም value አለው። ሰው abused አይደረግም፣ አይጎዳም። አይደለም በአካል በ physical ደረጃ ይቅርና በ verbal abuse ተደረግኩኝ ብለው ይካሰሳሉ። ስለዚህ የሰው value በጣም እንደው በጣም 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 መለመድ ያለበት ነገር ከሁሉ በላይ መቼም ከስራው ከሌላው ከሌላው ነገር ሁሉ የሰው አይደለም people oriented ከሆንን ሰው ትልቅ value አለው ማለት በቃ ሰው ሰውን አያበሻቅጥም። እኔ ዘገነነኛል እዚህ እንደው ትራፊኮች ሳይ ወይንም ደግሞ ሰዎች ከሰዎች ጋር ሲጋጩ ሳይ I think የብዙ ነገር ችግራችን እዚህ የ value ጉዳይ ይመስለኛል። ለሰው ያለን value አሁን መጨካከናችን ብዙ ነገራችንን የምናየው ነገር ሁሉ I think የ value ጉዳይ ነው ብዬ እላለሁ። እና ለሰው ትልቅ value ይሰጣሉ። ትልቅ ምንም ይሁን ምንም ማለት ነው። ጥቁር ነጭ ቀለም ሳይል ለሰው በሰውነቱ ነው value የሚሰጠው። እኛ እንግዲህ እዛ ሀገር ሄደን Canadian citizen ተብለናል፣ ፓስፖርት የተሰጠን እና በዛ ፓስፖርታችን እኔ በጣም በጣም እቺን ነገር ልናገር እንደው ከተፈቀደልኝ፣ ባይፈቀደልኝም መናገር አይቀርም። በሄድኩበት ቦታ ላይ አሁን literally purposely ፓስፖርቴን አወጣና እቺ ፓስፖርት አውስትራሊያ ያለ ቪዛ ገባለሁ፣ South Africa ያለ ቪዛ ገባለሁ፣ እንግሊዝ ያለ ቪዛ ገባለሁ፣ አሜሪካን ያለ ቪዛ ገባለሁ፣ Commonwealth የተባሉት ሀገሮች ሁሉ ያለ ቪዛ ገባለሁ በዚች ፓስፖርት፣ Canadian passport የሚል። ለምንድን ነው ብዬ ስል ከክልል mentality ወጥተዋል። Boxed አይደሉም። እና ያንን ፓስፖርት ይዞ የተፈለገበት ቦታ ሄዶ መስራት፣ መነገድ፣ መኖር ይችላል። እና እኛ ደግሞ እዚህ የማያሻግር ነገር ይዘን ወደ ናዝሬት ሲሄድ ከየት ነህ እባላለሁ። ወደ ጎጃም ሲሄድ ከየት ነህ እባላለሁ። ወደ መቀሌ ሲሄድ ከየት ነህ እባላለሁ። ወደ ደቡብ ሲሄድ አሁን ይሄ እንደዚህ አለ ብዬ ብነግራቸው ለ Canadian ወዳጆቼና ጓደኞቼ አብረውኝ የሚሰሩ በጣም ትልልቅ ሰዎች አሉ። "What are you talking about?" ነው የሚሉኝ። ምክንያቱም እነሱ ፓስፖርት ሰጥተውኝ የፈለግኩበት አገር ለመሄድ እችላለሁ። እና ለምሳሌ ልበልሽ፣ ከሲዳሞ መጥቼ፣ ከሐዋሳ መጥቼ ወደ ካናዳ ልገባ ኢሚግሬሽን ቢጠይቀኝ "Where are you from?" ብሎ ቢለኝ "I'm from ሐዋሳ" አልለውም። "I'm from Ethiopia" ነው የምለው። እና አንዳንድ ጊዜ ያወቅን እየመሰለን ዓለም በጣም ትልቅ galaxy ና global ሆና ሳለ እነሱ ማርስ ላይ ወጥተው ብዙ ነገር እያደረጉ ያሉት፣ እኛ ደግሞ እዚህ ጋራ በጣም በትንንሽ ነገር ስንርመሰመስ ይሄ ልቤን ያሳዝነዋል። As a Canadian መጥቼ እዚህ ሀገሬ ነው ብዬ ልኖር ስል እዛ ኤድመንተን፣ ካልጋሪ፣ ዊኒፔግ የተለያየ ሀገር ቦታ ሄጄ ልኑር ልስራ ብዬ ብል "Where are you from?" አልባልም። ካስፈለገ በቀለሜ የተነሳ አንተ ካናዳዊ አይደለም ሊሉኝ ይችላሉ እኮ። ግን ያ legality ከተሰጠኝ ጀምሮ እና በጣም ብልጥ ናቸው። ለምንድን የዓለምን ሕዝብ ሁሉ እየሰበሰቡ በጣም fruitful እና productive ያደርጉታል። ችሎታው ባለው ነገር እንዲሮጥ፣ ባለው ነገር እንዲሰራ፣ ባለው ነገር ለሀገሪቱ የሚጠቅም ነገር እንዲሆን ያደርጉታል። እዚህ ጋር መጥቼ ግን አትችልም ከተባልኩኝ፣ እዛኛው ጋር ሲሄድ አትችልም ከተባልኩኝ ለሀገሩም አልጠቅምም፣ ለማንም አልጠቅምም፣ boxed እሆናለሁ። እና እንዲህ መቀባበል ብንችልና ይሄ maturity ያችን ብስለታችን ወደዛ ደረጃ ቢደርስ በጣም ደስ ይለኛል። በጣም።
ስለነበረን ቆይታ በጣም አመሰግናለሁ። ተጨማሪ የምትገልጸው ሀሳብ ካለ እድሉን ልስጥ።
ተጨማሪ ተጨማሪ ሲሉኝ ብዙ ጊዜ እኔ ወዳጄን ነው የማስታውሰው። ዶክተር ወዳጄነህ በጣም ጓደኛዬ ነው እና መንገዱን ይዞ ያሳየኛል ልበል። እዚህ ስመጣ "A friend indeed is a friend in need" ይሉታል፣ ወይም "A friend in need is a friend indeed።" በዘመናት መካከል አብረን በጣም ቆይተን በጣም ኖረን ምንም string attached ሳንሆን፣ አንዳንድ ጊዜ እዚህ ትንሽ frustrated ሆኜ ትራፊኩ ምናምን ብዬ ስል ይስቅብኛል። አይ ማይክ እና ቀስ እያለ አገሬን በጣም እንደወድ አድርጎኛል። በፊትም የነበረ አንድ ነገር ሆኖብኛል። መቼም እኔ አሁን እዚህ የሚያነጫንጭ ወይ offended የሚያደርግ ወይም ቢሮክራሲ ከሚለው ይልቅ በጣም compassion ይሰማኛል ለሀገሬ ሕዝብ። እና ዛሬ ወደ ቶሮንቶ መሄድ ፈልጌ አልቻልኩም። ቲኬት በጣም ማግኘት አልቻልኩም። Rebook ለማድረግ አልቻልኩም። እና ምንድን ነው ቶሎ ላከኝ እንጂ ስል አይ you are already nationalized እና ወደዚህ ነው የሚመልሰኝ። እና በብዙ አይነት መንገዱ ጥሩ ስለሚመክረኝ እንደዚህ አይነት ሰው ስላለ በጣም ደስ ይለኛል። ከሚስቴና ከሚስቴ ቤተሰቦች ሌላ እማማን እንደምወዳቸው ታውቂያለሽ። እና visionary ናቸው። የእሳቸው ሁል ጊዜ ማታ ስገባ እንዴት ነበርክ ይሉኛል። እና እንደዚህ እንዴት ነበር እንዴት ነው ውሎ የሚል ሰው በመኖሩ ሀገሬንና ምድሬን በጣም እንደወዳት አድርጎኛል። እና እግዚአብሔርን ስለዛ አመሰግናለሁ። ስለጠራችሁኝም ደግሞ በጣም አመሰግናለሁ።
እኛም ከልብ እናመሰግናለን። ውድ የቻናላችን ተከታታዮች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሀሳብና አስተያየታችሁን comment ላይ ያስቀምጡልን። ሳምንት በሌላ ፕሮግራም በሌላ እንግዳ እንገናኛለን። መልካም ጊዜ። ጎልቦት።